ምን አይነት ድንጋይ? ለሁለት ስትሰነጥቁት አላህን ከመፍራት የተነሳ ውስጡ ውሃ የያዘ ድንጋይ አለ አለ። ድንጋይ አላህን ፈርቶ ከውስጡ ውሃ ያመነጫል። አላህ የማይፈሩ ሰዎች ግን እሳት እያዩ መሬት ሲንቀጠቀጥ እያዩ ሌብነት ውስጥ ይገባሉ። አንድ ሁለተኛዎቹ ሰዎች ደግሞ ሚዲያ ላይ ያሉ ሰዎች መቼም አላህ ይመልሳቸው። ሚዲያ ውስጥ ሲገቡ ምን drug እንደሚወጉ እኔ አላቅም። በሚሾፍበት፣ በሚደነገጠው፣ በማይደነገጠው የቱ እንደሆነ ራሱ ግራ ገብቷቸዋል። የሆነው ልጅ ወጣና መሬት መንቀጥቀጡ ለወደፊቱ ኢትዮጵያን ለሁለት ይከፍላታል ብሎ ይገመታል። ካፋር ወደዛና ምናምን ወደዚህ ሲል comment ስር ታያለ። በቃ ሙስሊም የምትለው ጠቅላላ አዎ ተገንጥለን ወደና አሜሪካ ብንሄድ ይሻለናል ምናምን። إنا لله وإنا إليه راجعون። ሲንቀጠቀጥ እኮ ገንጥሎ አሜሪካ አይወስድህም እኮ። አንተ ትወድቃታለህ፣ ትሞታታለህ፣ ንብረቶች ይጠፋሉ፣ ሬሳህ ተፈልጎም አይገኝም። ከባድ የሆነ አሟሟት ነው የምትሞተው። አላህ ምን አለ? إذا زلزلت الأرض زلزالها أي حركت الأرض حركة شديدة لقيام الساعة። ቅያማ በደረሰ ጊዜ መሬት መራገፍን መንቀጥቀጥን ትንቀጠቀጣለች አለ። ስለዚህ ምድራዊ መሬት መንቀጥቀጦች ምን ነው ሊያስታውሱ የሚገባው? የቅያማውን ክስተት ነው። وأخرجت الأرض ምድር እኮ ታወጣለች أثقالها أي موتاها وكنوزها فتلقيها على ظهرها የሞቱትና ጌጣጌጦችን ሀብቶችን diamond ኡን ወርቁን በላይዋ ላይ ትዘረግፈዋለች። የሰው ልጆች ሁሉ ይመለከቱታል። እሺ ተመልክተው ምን ይከሰታል? عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم تقيء الأرض ምድር ታስታውካለች አሉ። أفلاذ كبدها أمثال الأسطوان من الذهب والفضة ከወርቅና ከብር ከአሉ ከሚባሉ ነገሮች እኮ ምድር ታስታውካለች የቂያማ ቀን አሉ። فيجيء القاتل ሰው የገደለው ሰው ለገንዘብ ሲል ይመጣል። فيجيء القاتل فيقول ይላል في هذا قتلت ለዚህ ለዱንያ ስል ነው ሰው የገደልኩት ይላል። ويجيء القاطع ዝምድና የቆረጠውም ይመጣል። فيقول ይላል في هذا قطعت ለዚህ ስል ነው ዝምድናን የቆረጥኩት ይላል። ويجيء السارق ሌባም ይመጣል ንብረቱን ባየ ጊዜ فيقول ይላል في هذا قطعت يدي ተይዤ እጄ የተቆረጠችው ይሄን ንብረት ለመስረቅ ነበር ይላል። ከዛ ነብዩ ምን አሉ? ثم يدعونه فلا يأخذون منه شيئا ሁሉም ያዩትና ወርቁ ብሩ ተዘርግፎላቸው ያዩታል። አንዳቸው ከዛ ላይ ሊያነሱ አይሞክሩም አሉ። ጥቅም የሌለበት ቀን ነዋ። ያን ቀን ወርቁን diamond ኡን አንግተ እዚህ ላይ ብታስገባው ወገብ ላይ ብታስረው ከአላህ ቅጣት ስለማያድን አንዲት አጅር ስለማያስከፍል የጸጸት ቀን ነው ያ ቀን። እንደው ለወርቅ ስል ነው ሰው የገደልኩት። ይሄው አሁን የዘረፉ ወንድሞቻችንና እህቶቻችንን የዘረፏቸው ሰዎች እንደው እንዲህ ልጸጸት ለዚህ ስል ነው የሰረኩት፣ ግን ወደ እሳት ነው የሚመሩት። አላህ ይጠብቀንና። ስለዚህ እኛ ሙስሊሞች ለማንኛውም ክስተት ከክስተቱ ጋር ተያይዘው የሚመጡ ነገሮች አሉ። ስለዚህ ስናካትት ወይም ስናጠቃልል መሬት መንቀጥቀጥ በብዛት የሚመጣው አላሁ Subhanahu Wa Ta'ala ወንጀል ሲበዛ የእጃችንን ሊያቀምሰንና እንድንመለስ ነው። አንድ ሁለተኛ፣ አንድ አባባል አለ ሚወራ፣ መርካቶ ላይ ገሌ የሚባሉ ሰውዬ ድሮ እሳት ተቀጣጥሎ ቤታቸው ቁጭ ብለው እኔ ዘካ ስለማወጣ የኔ ንብረት አይነካም ብለው አልተነካባቸውም ይላሉ። ወሬው ሐቅ ሊሆን ይችላል። ሰውየው የተናገሩት ስማቸውንም አናቅም፣ እንዳፈ ታሪክ ነው የሚወራው። ግን ትክክለኛ የእስልምና አስተምሮት አይደለም። ለምን በሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአምልኮ አንድ ሁለት አልላችሁም፣ አንድ አላህ ዘንድ ያጓደሉት አለ የለም። ስንት ልጃቸውን ገደለባቸው? ስድስት ልጃቸው። ኸዲጃን ወሰደባቸው፣ ጥርሳቸውን አስመታቸው፣ ደሙ። ምን ስላጓደሉ ነው? ምንም አይደለ። ዘካ ስላወጣህ ብቻ መርካቶ ያለህ ንብረት ይድንልሃል ማለት አይደለም። እኚህ ሰውዬ እውነትም ሐቁን ስላወጡ አላህ አትርፎላቸው ሊሆን ይችላል። ግን ዘካ ወጣህ ማለት አንተን አላህ በንብረት አይፈትንህም ማለት አይደለም። እንዲያውም አላህ የሚፈትነው እነማን ነው? የሚወዳቸው ባሪያዎቹ። ንብረቱን ያጎልና ትሶብራለህ ወይስ አትሶብርም ይላል። እሺ እሳት አልበላባቸውም እንበል። ነጋዴ ሆኖ ግን ሁልጊዜ ማትረፍ ብቻ ጤነኝነት ነው? ኢማን ነው? ኢማን ነው አይደለም። ቢሆን ኖሮ አዩብ አለይሂ ሰላም ልጆቻቸው ባልሞቱ ጤናቸው ባልጠፋ ኖሮ። ስለዚህ ሁሌ ማትረፍ የኢማን ምልክት አይደለም። ሁሌ ደሃ መሆን ባላህ የመጠላት ምልክት አይደለም። ልክ እንደዚሁ ደግሞ ገንዘብ ስለሰጣቸው ለወንድሞቻችን ይሄ እኮ ችግር አለበት ማለት ነው አንልም። አላህ ከባሪያዎቹ ገንዘብ ሰጥቶ ሀብት ሰጥቶ እንደነማን እንደነ ሱለይማን አኼራ እንዲዘሩበት የሚያደርጋቸው አለ።
ከባሪያዎቹ ደግሞ በሽታ ላይ ወድቀዋል ማለት ችግር አለባቸው ማለት አይደለም። በሽታ ሊያዛቸው ማለትም ደግሞ ችግር አለባቸው ማለት አይደለም። የሰው ልጅ የሚፈተንበት በራፉ የተለያየ ነው። ጤና ሰጥቶት በእናቱ ጉዳይ በመጨነቅ የሚፈትነው አለ። ጤና ሰጥቶት መጥፎ ዘመዶች ይሰልጥበትና ገንዘብ ሰጥቶት እነዚህው አዛ እያረጉህ ነው በልቁረጠዋ ይለዋል ሸይጣን። ይሄ ሰውዬ ግን የነሱን አዛ ችሎ የሱ ፈተና ምን ስለሆነ በእነሱ መቸገር ዝምድናን አልቆርጥም ብሎ ቀጥ ካለ ፈተናውን አለፈ አላለፈም? ዲናችንን ስንማር ነው ይሄን ሁሉ ግን የምናውቀው። በዚሁ ደግሞ ዱዓ እናደርጋለን። አንደኛ አላህ በዲናችን ላይ ፈተናችን እንዳያደርግብን። ይሄ ትልቁ ሙሲባ ማለት በዲን መፈተን ነው። ولا تجعل مصيبتنا في ديننا። የመጀመሪያው ዱዓ ምን? ولا تجعل الدنيا ዱንያን አታድርግብን፣ أكبر همنا ትልቁ ጉጉታችን ዱንያን አታደርግብን። አንድ ሁለተኛስ ولا تجعل አታደርግብን مصيبتنا መከራችንን في ديننا በሃይማኖት ላይ የሚመጣ መከራ አታደርገው። ከዛ ውጭ ሁሉ ነገር ይቻላል። የመጨረሻው ነጥብ የምትሆነው የነብዩ ማጽናኛ ለኛ የተሰጠቻለች ምንድናት? እሷም ማጽናኛ አንድ ሰው ምድር ላይ ያለው ሀብት ሁሉ ጠፍቶ ግን አባትህን ከቀብር ላውጣልህና አባትህን ለአንድ ቀን ተገናኘው ቢባል እሺ ይላል አይልም? አባቱ የሞተበት ሰው፣ እናቱ የሞተችበት ሰው ይላል አይልም? ይላል። ግን መከሰት የሚችል ነገር ነው አይደለም። ከእናት ከአባቶቻችን በላይ የሆኑት ማን ናቸው? ካላህ ቀጥሎ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ምን ሲል የጠቀሳቸው? አነብዩ ይሄ የላኩት መልእክተኛ እኮ አውላ በላጭ ነው ቢልሙእሚኒን በአማኞች ላይ ሚን አንፉሲሂም ከነፍሳቸው በላይ የሚያዝንላቸው ማን ነው? ነብዩ ሙሐመድ ነው ሰለላሁ ዐለይሂ ወሰለም። ለኔ ከኔ በላይ ከአባት ከእናቴ ከዘመዶቼ በላይ የሚያስብልኝ ማን ነው? እኔ ገና ሳልፈጠር የዛሬ 1500 ዓመት በፊት የነበሩት ማን ናቸው? ነብዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ሲያጽናኑን ምን አሉ? አንድ አማኝ የሆነ ሰው አሉ ማንኛውም የዱንያ መከራ ቢያጋጥመው አሉ ይኸው አሁን እንደምናየው ሀብት መውደም፣ ሰው መሞት፣ ንብረት ማጣት፣ በኔ ሞት ይጽናና አሉ። በማን ሞት? በኔ ሞት ይጽናና። እኔን ከማጣት የበለጠ ሐዘን የለባችሁምና እኔን በማጣታችሁ ተጽናኑ፣ ሁሉ ነገር ከኔ በታች ነው። አላሁ አክበር። እሳቸውን አተን እንኳን እየኖርን ነው አይደለም? ከእሳቸው ተለይተን እየኖርን ነው አይደለም? ትልቁ ደግሞ ምኞታችን ምንድነው? የአላህን ፊት ማየት፣ ከሱ ቀጥሎስ እሳቸውን ደግሞ አስተዋውቆ የእሳቸው ጎረቤት መሆን፣ ከእሳቸው ሐውድ መጠጣት፣ ከዛስ ፊርደውስ ላይ ደግሞ የእሳቸው ጎረቤት እንዲያደርገ። እነዚህ ናቸው አይደለም ዱዓዎቻችን? አያቴን ለምሳሌ እኔ አላውቀው አላየሁትም፣ አባቴን ነው የማውቀው። ስለ አባቴ ዱዓ ላደርግ ይችላል፣ አያቴን ግን ልየው አይደለም። ነቢዩንስ ሰለላሁ ዐለይሂ ወሰለም ሶሃባዎቹንስ አንዳንድ ከባድ ፍቅር አለ፣ በዲን የገባ ፍቅር። አየህ ከዝምድና በላይ ነው ዲን የምንለው ለዚህ ነው። ነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም ሶሃባዎቻቸው እንዴት አድርገን ነው የወደድናቸው? እስቲ ንገሩኝ። ስለነሱ ተወርቶ ያላለቀሳል? በምን የተነሳ? ይሄው በዲን ስለተሳሰር አያቶቻችንን እንኳን ወደ እነሱ ማንጠጋው ምን እንላለን? አላህ ሆይ ከነብዩ ጋር አድርገን ሰለላሁ ዐለይሂ ወሰለም፣ እንደው የእሳቸውን ሸፋዓ ለግሰን፣ እንደው አቡበክርን አሳየን እስቲ ምን አይነት ሰው ነበር እንዲህ እንድንል ያደረገን ምኑ ነው? በቃ ዱንያ ቆሻሻ ናት፣ ፍቅር ማለት ያ ነው። ለዛ እኮ ነው አላህ ወመን ዩጢዕ ኢላሃ ወረሱል አላህና መልእክተኛውን የታዘዘ ሰው ፈኡላኢከ እሱ እኮ መዐለዚነ አንዓመ አላሁ ዐለይሂም ይሆናል እኮ አላህ ጸጋው ከቸራቸው ጋር። እነማን ናቸው? ሚነ ነቢይን ከነቢያት ጋር። አሁን ሙሳ ስትሉ ይገርማል አይገርምም? ቁርአን ጠቅላላ ተውራት ነው አይደል የሚመስለው? ከበቀራ ጀምሮ ታች ድረስ ሙሳ ሙሳ ምን አይነት ሰው ነው? ይኸው ሚነ ነቢይን ከነቢያት ጋር ትሆናላችሁ ሸርጡን ካሟላችሁ። ወስዲቂን ከአቡበክር ስዲቅና ከእያንዳንዱ ኡማ እውነተኛ ከነበሩት ሰዎች ጋር ትሆናላችሁ። ወሹሃዳ ከነ ዑመር ከነ ዑስማን ከነ አሊ ከነ ሐምዛ ሌሎች ሸሂድ ከሆኑት ጋር ሁሉ በጠቅላላ ወሷሊሂን ከደጋጎቹ ጋር ትሆናላችሁ አለና አላህ ምን አለ? ወሐሱነ ኡላኢከ ረፊቃ ከነዚህ ጋር አብሮ መሆን ምንኛ መታደል ነው አለ። ስለዚህ አላህ የመጣብንን ሙሲባ አላህ ያንሳልን። እንደው የዲን ሰዎች አላህ ያደርገን። የዲንን ጥፍጥና እሱ ይለግሰን። አገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። ሪዝቃችንን የያዝነውን ሁሉ አላህ ይባርክልን። አላህ መጨረሻችንን ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።